ዳኒ እንግዲህ ሩታን እና ፍቅረኛዋን እንዲሁም ያሲቅ ነው ያስቅ የሚባል ስም አለው መሰለኝ፣ እሱን ማግኘት እፈልጋለሁ ብሎ ዛሬ አግኝቷቸው ነበረ። ሩታን እንግዲህ በጣም ጥቅመኛ ነሽ እያላት ነበረ። ያኒ ማለት ዳኒ እነሱ ሁለቱ ልጆች ያላቸውን ግንኙነት ማወቅ እፈልጋለሁ። ይሳቅ ተብዬው በጣም ጓደኛዬ ነው፣ ነገር ግን አሁን ጓደኝነቴን እንዴት እንደከዳኝ አላውቅም። ስለዚህ ዛሬ የምጠይቃቸው እነሱ ሁለቱ ያላቸውን ግንኙነት ማወቅ እፈልጋለሁኝ እያለ ነበረ ዳኒ ማለት ነው። ዳኒ በጣም ተናዷል። አብርሽ ትላንትና አግኝቷቸው እንግዲህ አብርሽ ያልሆነ ነገር መልስ እየመለሰለን ነበር። ስለዚህ እኔ ዛሬ ማግኘት አለብኝ ብሎ አግኝቷል። አሁንም ሩታን ነገም ዛሬም እንግዲህ እየመረጠች ያለችው ይስሐቅን ተብዬውን ነው ማለት ነው። ዳኒ እንግዲህ በቸገረሽ ጊዜ እኔ ጋ ነበር የኖርሽው፣ ነገር ግን አሁን ደግሞ ትተሽ ሄድሽ እያለ ነበር። እሱ ደግሞ ስለ ሩታ ነግሬዋለሁኝ፣ በጣም እንደምወዳትና እንደማፈቅራት ነግሬው ነበር። እንዴት ጓደኝነትን ትቶ እንደዚህ ሊያደርግ ይቻላል? ዳኒ አሁንም ሩታን ያፈቅራታል ማለት ነው። ጉድ ነው እኮ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ሽስም ዳኒ እንግዲህ እንደምታዩት አሁንም ነገም ዛሬ የሩታን በጣም ነው የሚያፈቅራት። እንግዲህ እስከ ዛሬ የሚያው አብርሽ ስላልተላቀቃት እንጂ ሩታን በጣም ያፈቅራል። እሷ ደግሞ እንግዲህ ሲቸግራት ተዳኒ ጋር አብራ ነበረች። ነገር ግን እንግዲህ ባለፈው ብዙ ነገሮችን ተለያይተዋል። ይሄ ልጁ እንደሚለው ደግሞ ጓደኛዬ ነው፣ ነገር ግን እኔ ስለ ሩታ ብዙ ነገሮችን ነግሬው ነበረ፣ ብዙ ነገሮችን አስረድቼው ነበረ። ስለዚህ እንዴት ይሄንን የጓደኝነትን ጥግ እንደዚህ ያደርግ ይችላል እያለ ነበረ። ስለዚህ ከእናንተ ጋር ያላችሁ ነገርስ ምንድን ነው ማወቅ አለብኝ እያለ ነበር። እንግዲህ እንዳያችኋቸውም ለመማታትም ፈልገው ራሱ ይህ እንግዲህ ዳኒ አጠር ያለ ነው፣ ይሄ ረዘም ያለ ነው። እንደምታዩት ራሱ አንገቱን ራሱ እንደዚህ ጥርቅም አድርጎ ይዞት እኔ ራሱ ፈራሁ የእውነት። ያኔ እንደዚህ ለማማታት እንትን ሲሉ እኔ ይመታው መሰለኝ ማለት ነው። ስለዚህ የእውነት እኔ እንጃ ድራማ ይሁን ምን ይሁን ባላቅም፣ እንግዲህ እኔ እንጃ የእውነት እኔ እዚህ ጋር ሊገባኝ አልቻለም ማለት ነው። እሷ እንግዲህ እንደምታዋት አሁንም ነገም ዛሬም እንግዲህ አንቺ ላብርሽ ያልሆንሽ እንኳን ለዚህ ለትንሽ ቀን ለጥቅም ነው እንጂ የምፈልጋት ትታ ትሄዳለች እያለ ነበረ ማለት ነው። በዛ ላይ ላብርሽም አልሆንሽም እያላት ነበር። አይ አብርሽ እኮ ብዙ ጊዜ እሱ ደግሞ ልጁ እንደሚለው ከሆነ አብርሽና 1 አመት 2 አመት ብታፈቅረው እኮ ምንም አይደለም፣ ፍቅር ማለት እኮ ይለያል፣ እዚህ ልብ ውስጥ የሚቀመጥ ነው እያለን ነበረ ማለት ነው። እንግዲህ ልጁ የእውነትን እንጃ እንግዲህ አብዛኛው ሰው የሁለት ልጅ ነው የሶስት ልጅ እናትና ሚስት አለችው ልጁ ያሉት እየተባለ ነው። ነገር ግን እንግዲህ እኔ አብዛኛውን ቲክቶክ ላይ ያየው ተዳኒ ጋር ሲሰራና ልጅ የሆነ ልጅ አቀናብረው ይዞ ምናምን አይቼዋለሁ። ስለዚህ እንግዲህ ሩታ እነሱ ድራማ እየሰሩ ይሁን ምን ይሁን አላውቅም። በዛ ላይ እንግዲህ ዳኒ በጣም ተናደደ። ሩታ ራሱ እየገፈተረችው ነበረ። አንተ ምን አገባሽ፣ አንቺ ምን አገባሽ እያሉ ብዙ ነገሮችን እየተነጋገሩ ነበረ። እንግዲህ ሩታዬ ጥቅም ፈልጋ ነው እንጂ ሌላ አይደለም ብሎ እየሰደባት ነበረ ማለት ነው። እንግዲህ ዳኒ ነገም ዛሬም እንግዲህ ሩታን ለራሱ ማድረግ ይፈልግ ነበረ። ነገር ግን ዳኒ እንግዲህ እንደምታውቀው እሷ አንተን አትፈልግህም ማለት ነው። አንተ ነህ እንጂ የምትፈልጋት እሷ እኮ መቼም ቢሆን ስለማትፈልግህ ምንም ማድረግ አይቻልም። ስለዚህ እንግዲህ ዳኒ በጣም ተናዷል ዛሬ። ለማንኛውም እንግዲህ ታንተ ጋ ያለኝን ነገር ሁሉን ነገር እረሳለሁ እያለ ነበር። ይሳቅ ነው ይሳቅ የሚባል ልጅ ማለት ነው። እሱም እንግዲህ አረ እርሳው ምን ትሆነኛለህ፣ እኔ እኮ ካንተ ጋር ያለኝ እንግዲህ ወደ አንድ ነገር አለቀ አብቅቷል እያሉ ነበረ። እንግዲህ ለማንኛውም እሱ የሚያዋጣሽ ከሆነ ዛሬ ከእሱ ጋር ሆንሽ፣ ነገ ደግሞ ከሌላ ጋር ነው የምትሆኝ እያላት ነበር ማለት ነው። እነሱ ካናዳ ልንሄድ ነው ብለዋል። እንግዲህ ታዲያ ካናዳ ሊሄዱ ከሆነ እንዴት ያንን ነገር ያደርጋሉ? ስለዚህ እንግዲህ ወደፊት የምናየው ነው የሚሆነው ሁሉም ነገር። ስለዚህ ዳኒ የእውነት እኔ እንደው ቀልዱን ይመስለኝ ነበረ፣ ግን አሁንም እኔ ድራማ ሊሆን ይችላል ሳስበው። ነገር ግን እሱ እኔ አሁንም እስኪ ካለህ ከእሷ ጋር አለኝ ያልከኝ ነገር ምንም የለም። ያው ስለ ሩታ እየመጣህ ብትነግረኝም ስለ እሷ ጥሩነት ወይም የሆነ ነገር ነው እንጂ እንደምታፈቅራት ወይም ፍቅረኛዬ ነው ብለህ ነግረኸኝ አታውቅም አለው ይሳቅ ማለት ነው። እሱ ደግሞ ነግሬሃለሁ ጓደኝነቴን ከተኸኝ ነው እንደዚህ ያደረከኝ እያለ እንዲህ እሱ አብርሽ ባለትዳር ነው ይላል።
ዳኒ ደግሞ የኔ ነች ይላል። እሷ ደግሞ አብርሽን አፈልግም የሳቅን ነው ትላለች። ታዲያ ምን አይነት ነገር ነው? ጉድ ነው እውነት፣ እንደ ይገርማል። ለማንኛውም እንግዲህ ይመቻችሁ ነው የምለው። እንግዲህ ሌላ ምን ይባላል? ቀጥሉበት። እንግዲህ መቼስ ቢሆን እናንተ ኢትዮጵያ ያላችሁ ሰዎች ድራማ ያው ድራማ ነው፣ ሌላ ነገር ምን ትሰሩታላችሁ? እና እንግዲህ አብርሽንም አዎ እርግጥ ብዙ ብዙ ነገሮችን ተናግሮታል ትላንትና። አብርሽ በጣም ትዕግስተኛ ነው። ምንም ነገር ሊናገር አልቻለም። እሷም እንደምታዋት ወደ እሱ እያበረች ነው። ተዳኒ ጋርም እያያቸዋት ተዳኒ ጋር ራሱ አሁን ጥል ነው። ዳኒን ራሱ እኮ ገፈትረዋለች ማለት ነው። ስለዚህ እንግዲህ ለማንኛውም ይመቻቸው። እንግዲህ ስሩ ስራ ነው ስራ እንግዲህ ለማንኛውም ጥሩ ነው። እና ፍቅር ደግሞ ጠፍታለች ዛሬ 4 ቀኗ ይሁን ነው ቪዲዮ ተለቀቀ ማለት ነው። ግማሾቹ በ comment ቲክቶክ ላይ አሟታል ምናምን እያሉ ነበረ። የእውነት እንጃ እንግዲህ እንዴት እንደሆነች አቅም ባለፈ ሩታና እሷ እንዲሁም ፋፋ ሆነ የተገናኙ ዕለት አንድ ቪዲዮ ባለፈ ተገናኙ ተያወዲ ተገናኝተው አያውቁም ብላችሁ ቪዲዮ ለቃ አታውቅም። እንግዲህ ታብርሽ ጋር አብርሽም እንደምታዩት ወዲያ ወዲህ እያለ ነው። አብርሽም ባለትዳር ነኝ ይላል። እንደ ግራ የገባ ነው። አረ ለቀቀ የመሰለኝ ፍቅር ከላይ ሲገባ እየወት አሁን ቪዲዮ ስፈታፈት አይ የባራት ቀኑ አሁን ለቀቀች መሰለኝ ከላይ የእሷ መሰለኝ ሲገባ እየሁት የእውነት። እና ለማንኛውም ቪዲዮም ተለቀቀኝ በጣም ደስ ይላል። እኔ ቲክቶክ ላይ ነው ፍቅር ጠፋኝ ምናምን ሲሉ ገባ ብዬ እኔ ሞይቼት ነበር የለችም። እና እንግዲህ ይመቻችሁ። አብረሽም እንግዲህ ለማንኛውም እንግዲህ ሩታ የት እንዲሆን ባናቅም ተይሳቅ ጋር ትሆነች እንግዲህ ታየቤትህ ፎቶግራፍ ማውረድ ታውቅበታለህ። ፎቶ ባለፈ ወርድ የነበረ ፍቅር ስትመጣ አሁን ደግሞ እዛው እንደተሰቀለ ነው። ስለዚህ እንግዲህ ፎቶህን ደግሞ አውርድና አንተም ፍቅርን አስገባ፣ እሷም ወደ ሌላ ትሄድ ምን ትላለህ? ዳኒ እንግዲህ ሁልጊዜ በእሷ እየተጣላ ይኑራ፣ ሌላ ምን ይባላል? እና ለማንኛውም ይሄን የመሰለ ነው የዛሬው ቪዲዮ ውዶችዬ፣ ይበቃኛል። አጠር መጠን ያለች ነኝ። ስለዚህ ውዶችዬ እንዴት ናችሁ እናንተስ ደህና ናችሁ ወይ? የሮመዳን ስራ እንዴት ይዟችኋል? በርቱ ጠንክሮ። እኔም አለሁ እግዚአብሔር ይመስገን በጣም ደህና ነኝ እላችኋለሁኝ። እና ሁላችሁም እንግዲህ ተጎን የሆናችሁ ፈቅዳችሁ እንዲሁም ከስራ ጋር ሆናችሁ እንግዲህ ቤት የመጣችሁ የምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁ የምትሆኑ ለሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ለኢትዮጵያ ሀገራችን አንድነትን እና ፍቅርን ያንጣልን። እንዲያው የሀገራችን ነገር መቼ ሰላም እንደሚሆን አላውቅም። ስለዚህ በየሃይማኖታችሁ ሁላችሁም እንደጸልዩ እላችኋለሁኝ ውዶችዬ። እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye። በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ።